ህወሓት ከአማራ ክልል ለቆ ቢወጣም በኤርትራ ድንበር አካባቢ ውጊያው ተጠናክሮ ቀጥሏል። በቆቦ ከተማ ከ100 በላይ ዜጎችን ህወሓት አግቶ መውሰዱም ተሰምቷል። ኢሰመኮ የጋምቤላ ጽሕፈት ቤት ሰራተኞቹ በክልሉ የጸጥታ ኃይሎች ዛቻና ማስፈራሪያ እንደደረሰባቸው አስታውቋል። በዩጋንዳ ፕሬዚዳንት ሙሬ ሙሴቬኒም ለልጃቸው ንግግር ይቅርታ ጠይቀዋል። ዝርዝሩን እነግራችኋለን። አብራችሁን ቆዩ። ህወሓት ከአማራ ክልል ሰሜን ወሎ አቅጣጫ ከጎብዬ እስከ ወርቅ ያለው ውሃ እና ቆቦም ድረስ ለቆ ከወጣ በኋላ በአሁኑ ሰዓት በተለያዩ አካባቢዎች ውጊያው እንደቀጠለ ነው። በሰሜን ወሎ አካባቢም ያለው ውጊያ ከቆቦ ከህወሓት መልቀቅም በኋላ የቀዘቀዘ ሆኗል። በሽራሮ አቅጣጫ በኤርትራ ድንበርም አካባቢ ያለው ውጊያ በከባድ መሳሪያ ሳይቀር ተጠናክሮ እንደቀጠለ ተሰምቷል። የጥምር ጦሩም ድል እየቀናው ወደ መሀልም ትግራይ እየዘለቀ እንዳሉ ምንጮች ገልጸዋል። ጥምር ጦሩ በዚሁም መስመር አዲ ሀገራዊ የምትባል ከተማን ተቆጣጥሯል ተብሏል። ህወሓትም የትግራይ ተወላጆችን ጦሩ ከደረሰ ይገላቸዋል በማለት ከፍተኛውን የፕሮፓጋንዳ ስራ እየሰራ እንዳለም ተሰምቷል። በዚህ ምክንያት የክልሉ ተወላጆች ቀያቸውን ጥለው ወደ መሰደድ ገብተዋል። ህወሓትም በዚህ አቅጣጫ የጦሩ እየገፋ መምጣትም ስጋት ውስጥ ከቶታል ነው የተባለው። ለዚህም ሲል የተወሰነ ኃይሉን ከደቡብ ትግራይ አንቀሳቅሶ ወደ አክሱም ወዳሉት የትግራይ ከተሞችን በጥምር ጦሩ እጅ እንዳይገቡ ከፍተኛ የመከላከል ስራን እየሰራ ይገኛልም ተብሏል። የድሮኑም ጥቃት የህወሓትን የታንክና የመድፍ አቅምም እንዲያሽቆለቁል አድርጎታል ነው የተባለው። በግራይ ካሱም በርካታ ምሽግ ተቆፍሮ የሚገኙ ሲሆን በእነሱም ላይ ሰፊ የሚባል የድሮን ጥቃት እየተደረገ እንደሆነ ምንጮች ገልጸዋል። ህወሓት ቆቦ ከተማን ከለቀቀም በኋላ በአሁን ሰዓት በቆቦ ከተማን በስተሰሜን በኩል በምትገኘው የዋጃ ከተማ በአዲስ መልኩ ምሽጎችን እየቆፈሩም እንዳሉ ተጠቁሟል። የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገልጸዋል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ህወሓት ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና አፋር በኩል አዲስ ጥቃትን መክፈቱን የፌዴራል መንግስቱ መናገሩ ይታወሳል። ህወሓት በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱንም በመመከት ላይ መሆኑን በወቅቱ አሳውቆ ነበረ። በዚህ ሁኔታ ግን የህወሓት ታጣቂዎች በአማራ ክልል ያሉ የዋግምራና የሰሜን ወሎ ዞን ስር ያሉ ቆቦ፣ ዝቋላና አካባቢውን ተቆጣጥረው ቆይተዋል። አሁን ላይ በህወሓት ቁጥጥር ስር ቆይተው የነበሩ እነዚህ አካባቢዎች ነፃ መውጣታቸውን ተከትለው ነዋሪዎቹ ሀሳባቸውን እየገለጹ ይገኛሉ። ስሜ እንዳይጠቀስ ያሉ የቆቦ ነዋሪም ተናገሩ እንደተባለውም የህወሓት ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥሮ እንደነበር ገልጸዋል። በአሁኑ ቆይታቸው ግን ከአምና የባሰ አስከፊ ጉዳት እንዳደረሱ ተናግረዋል። የህወሓት ታጣቂዎች መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገሉ ስድስት ወጣቶችን ደግሞ አቁስለዋል ብለዋል። ታጣቂዎቹ ንጹሐንን የገደሉትም ንብረት ለመዝረፍ ሲሞክሩ እንዲተዉ የለመኗቸው፣ ከመንግስት ጋር ግንኙነትም አሏችሁ በሚል የጠረጠሯቸው እንዲሁም የሚሊሻና የፋኖ አባላት የሆኑ ቤተሰቦች አሏችሁ በሚል የጠረጠሯቸውንም ነው ብለዋል። እንደተነገረውም ከሆነ በአጠቃላይ የህወሓት ታጣቂዎች አንድ ቀን ብቻ ስድስት ሰዎችን መግደላቸውን እንዲሁም ደግሞ የሌሎች የቆቦ ነዋሪዎችንም እህል ውሃም በሙሉ መዝረፋቸውን ተናግረዋል። ነዋሪውም በቆቦ ከተማ አርበት፣ ዞብል ተራራና ዙሪያውን ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎችን በህወሓት ታጣቂዎችም ታፍነው እንደተወሰዱ ተናግረዋል። በህወሓት ታጣቂዎች ታፍነው የተወሰዱትም ዜጎች ወጣቶች የጦር መሳሪያ ይኖራቸዋልና መረጃ ይሰጣሉን በሚል የጠረጠሯቸውም እንደሆነ ነው የጠቆሙት። ታጣቂዎቹ ከግድያም በተጨማሪ ከነዋሪዎቹም ቤት የሚለበስ ነጠላም ሳይቀር ከመዝረፋቸውን ባለፈ ቁጥራቸውን ለጊዜው ያልታወቁ ሴቶችና ህጻናትን በታጣቂዎቹ መደፈራቸውን ገልጸዋል። ከአንድ ዓመት በፊት በነበረውም ጦርነት ወድሞ የነበሩ ህዝብ መገልገያ ተቋማትን በክልሉ መንግስትና ለጋሽ ተቋማት መልሰው ተገንብተው አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውና መውደማቸውንም ገልጸዋል። አሁን ላይ የህወሓት ታጣቂዎች ከነሐሴ 18 ቀን 2014 ዓ.ም በፊት ወደ ነበሩባቸውም አካባቢዎች መስፈራቸውን የተናገሩት እኚህ ነዋሪ ታጣቂዎቹ ተመልሰው ሌላ ጥቃትም እንዳይከፍቱባቸው ስጋት እንዳላቸውም ተናግረዋል። የቆቦ ከተማና አካባቢው ነዋሪዎችም ያላቸውን ንብረት በተለይም እህልና ሌሎች ምግቦችን በህወሓት ታጣቂዎች በመዘረፋቸው ለረሃብ መጋለጣቸውን የተናገሩት መንግስትም የሰብአዊ ድጋፋቸውን እንዲያደርግላቸውም ጠቁመዋል። ሌላኛው በህወሓት ታጣቂዎች ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢዎች በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸውን በታጣቂዎች ከመዘረፋቸውን ባለፈ የህወሓት ቁስለኞችን እንዲንከባከቡ፣ የሞቱትንም እንዲቀብሩና ሌሎች የስነ ልቦና ጥቃቶችም ሲደርሱባቸው እንደቆዩ ተሰምቷል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁንም የህወሓት ታጣቂዎች እንደተያዙ የተሰማ ሲሆን የህወሓት ታጣቂዎችም በቅዳሚት ማዕከል ስር የነበሩ ስድስት ቀበሌዎችን ከነሐሴ 18 2014 ዓ.ም ጀምሮ ይዘዋቸው እንደነበር ነግረውን አሁን ላይ ግን እነዚህን አካባቢዎች ነፃ መውጣታቸውን አስተያየት ሰጪዎቹ ተናግረዋል። ታጣቂዎቹ በአንድ ወር ውስጥ ስንቅ ለህወሓት ከማዋጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል የጠረጠሯቸውን መሬታቸውንም ቀምተው ነበር ያሉት ሲሆን።
አጠቃላይ ነዋሪውም ለብዙ እንግልትና ሰቀቀን ተዳርጎ እንደነበረ ገልጸዋል። የሀገር መከላከያ ሰራዊት አሁንም በህወሓት ታጣቂዎች ስር ያሉ የዋግኽምራ ወረዳዎችን ነፃ እንደሚያወጣቸውና የምግብና ሌሎች መሰረታዊ ድጋፎችንም እንዲያደርግላቸው ጠይቀዋል። ኢሰመኮ የጋምቤላ ጽሕፈት ቤት ሰራተኞቹ በክልሉ የጸጥታ ኃይሎች ዛቻና ማስፈራሪያ እንደደረሰባቸው አስታወቀ። ከትናንት በስቲያ መስከረም 25 በቡድን ሆነው የመጡ ሰዎች በኢሰመኮ ጋምቤላ ጽሕፈት ቤት በመግባት የተለያዩ የጥፋት ድርጊቶችን መፈጸማቸውንና በኢሰመኮም ባልደረቦች ላይ ዛቻና ማስፈራሪያ ማድረሳቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታውቋል። ግለሰቦቹ በከተማው የተለያዩ የሰብአዊ መብት ስራዎችን በሚያከናውኑና ሌሎች ድርጅቶችም ላይ ተመሳሳይ ጥፋትን አድርሰው ድርጅቱ ከከተማው ለቀው እንዲወጡ ማስፈራራታቸውንም ኢሰመኮ ተናግሯል። ኮሚሽኑ በመግለጫውም በጋምቤላ ከተማ በብሔራዊ መብቶች ተቋም እና ሰራተኞች ላይ የተነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታን የሚጥል በመሆኑ የፌዴራልና የክልሉ የጸጥታ አካላት በአፋጣኝ ሊያስቆሙት ይገባል ብሏል። ኢሰመኮ ሰኔ 7 2014 በጋምቤላ ከተማ ላይ በኦሮሞ ነጻነት ሰራዊት በተለምዶ ኦነግ ሸኔ በሚባለውና የጋምቤላ ነጻነት ግንባር ጥቃት መፈጸማቸውን ተከትሎ በጋምቤላ ክልል የጸጥታ ኃይሎችና ታጣቂ ቡድኖች የተፈጸሙ የሰብአዊ መብቶች ጥሰቶችን አስመልክቶ ያከናወነው የምርመራ ሪፖርት መስከረም 18 ቀን 2018 ዓ.ም ይፋ ማድረጉ ይታወሳል። ኢሰመኮ ያወጣውን የምርመራ ሪፖርትም የክልሉ መንግስት የማይቀበለው መሆኑን ከሰሞኑን በወጣው መግለጫ መግለጹ የሚታወስ ነው። ኢሰመኮ ያወጣው ሪፖርት ከሰኔ 7 እስከ 9 2014 በክልሉ ሲቪል ሰዎች ላይ ግድያን ጨምሮ የሰብአዊ መብት ጥሰቶች መፈጸማቸውንም ገልጾ ነበረ። ሆኖም ሪፖርቱ ይፋ መደረጉን ተከትሎ በማህበራዊ ትስስር ድረገጾችና መገናኛ ብዙኃን የተሳሳተ፣ አነሳሽና ዛቻ ያዘሉ መረጃዎች ሲሰራጩ እንዲሁም በኢሰመኮ ባልደረቦችም ላይ ያነጣጠሩ የጥላቻ መልእክቶች ሲዘዋወሩ መቆየታቸውን የገለጸው ኮሚሽኑ ጉዳዩን ከሚመለከታቸው ኃላፊዎችም ጋር በመነጋገር መፍታት እንደሚቻል በማመን ምላሽ ከመስጠት ተቆጥቦ መቆየቱም ተገልጿል። የኡጋንዳው ፕሬዚዳንት ዩዌሪ ሙሴቬኒ ከፍተኛ ወታደራዊ አመራር የሆኑት ልጃቸውን የኬንያን መዲና ናይሮቢን እወራለሁ ማለታቸውን ተከትሎ ኬንያን ይቅርታ ጠይቀዋል። ፕሬዚዳንቱ ይቅርታ ከመጠየቃቸውም አንድ ቀን ቀደም ብሎ የኡጋንዳ ጦር ምድር ኃይል አዛዥ የነበረው ልጃቸውን ሙሆዚ ካይኔሩጋባን ከኃላፊነቱ አንስተውታል። ሆኖም ሙሴቬኒ ነገሩን ለማብረድ በሚመስልም መልኩ በተመሳሳይ ዕለት ለልጃቸው የሙሉ ጀነራልነት ማዕረግ ሰጥተው አማካሪያቸውም አድርገውታል። ፕሬዚዳንቱ የእሳቸው ተተኪ እንደሚሆን የሚታመነውን የ48 ዓመት ልጃቸውን ነው ከስልጣን ያሰናበቱት። ጀነራል ካይኔሩጋባ በፖለቲካዊ ጉዳዮች እየሰጡ የነበሩት አስተያየት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን በወታደራዊ ስርዓት ውስጥም ሊታይ የማይገባ ተግባር ነው የሚልም ትችት ይቀርብባቸው ነበረ። ከስልጣን ከመሻራቸውን በፊት በትዊተር ገጻቸው ባሰፈሩትም መልእክት ኬንያን የተመለከተ ያልተጠበቀ ጽሑፍም አጋርተዋል። ሁለቱ የስልጣን ዘመናቸውን ጨርሰው ከኃላፊነት የለቀቁትን የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታም ጋር የስልክ ተነጋግሬ ነበር ያሉት ጀነራሉ ከስልጣን መውረዳቸውን መጸጸቴን ገልጬላቸዋለሁ ብለዋል። ከተወዳጁ ታላቅ ወንድሜም ጋር ያለኝ ችግር አንድ ነገር ብቻ ነው፣ እሱም ለሶስተኛ ዙር አለመወዳደሩ ነው። በቀላሉ ልናሸንፍ እንችል ነበር የሚል ጽሑፍ በትዊተር ገጻቸውም ላይ አስፍሯል። በሌላ በኩል 600 ሺህ የሚጠጉም የትዊተር ተከታዮቻቸው ባሰፈሩት ሌላ መልእክት እኔና ጦሬ ናይሮቢ ለመያዝ 2 ሳምንት አይወስድብንም ብለዋል። ታዲያ ይህ የትዊተር መልእክታቸው ሰውየውን ኃላፊነት የጎደላቸውና ከጎረቤት ሀገር ጋርም ያለውን ግንኙነት የሚያሻክሩ ናቸው የሚል ትችት እንዲቀርብባቸው አድርጓል።